በዓል እጅጉን በደመቀ ሁኔታ ከሚከበርባቸው ቦታዎች የትግራይ ክልል አንዱ ነው። በትግራይ ክልልም በተመሳሳይ ሁኔታ ሴቶች በባህል ልብሳቸው አጊጠው አሸንዳ እያሉ እያዜሙ በነጻነት የሚያከብሩት በዓል ነው። ዛሬ ደግሞ በክልል ደረጃ በመቀለ ይህንኑ ዕለት የተመለከተ ደማቅ ስነ ስርዓትም ይጠበቃል። መቀለ ያለውን አሁናዊ ድባብ ደግሞ ባልደረባችን ማህሌት ተክለ ብርሃን ናት በቀጥታ ስልክ መስመራችን ላይ የምትነግረን። ማህሌት፣ እንደምናደርሽ። ለአሸንዳ አከባበር ከሚጠበቀው ትልቅ ስነ ስርዓት ቀደም ብሎ መቀሌ ምን ትመስላለች፣ ዝግጅቱስ የሚለውንና የራስሽንም ቅኝት ጨምረሽ መረጃዎችሽን ለተመልካቾቻችን ማድረስ ትችያለሽ።
አመሰግናለሁ ሶዶ። እንደምን አደርክ፣ እንደምን አደራችሁ ተመልካቾቻችን። ያው ቀደም ሲል አንተም እንደገለጽከው የአሸንዳ በዓል በትግራይ ክልል በተለያዩ አካባቢዎች በስፋት ይከበራል። እንደ ክልል ደግሞ በመቀሌ ከተማ ከዛሬ ጀምሮ እስከ 18 ድረስ በተለያዩ አሸንዳን የሚያንጸባርቁ ባህሉን በሚያጎሉ መልኩ ይከበራል። በዚህም ክብረ በዓል ላይ የክልሉን ከፍተኛ አመራሮች ጨምሮ እንዲሁም የፌዴራል ከፍተኛ አመራሮች ይገኛሉ ተብሎ ይጠበቃል። ከትናንትናም ጀምሮ ለመታዘብ እንደሞከርኩት ከሆነ ያው በትግራይ ክልል አሸንዳና በአማራ ክልል ሻደይ በዓል እንደሚከበር ይታወቃል። ይህንን በዓልም በዩኔስኮ በማይዳሰሱ ቅርሶች የኢፌዴሪ ባህልና ቱሪዝም ሚኒስቴር በማይዳሰሱ ቅርሶች የኢትዮጵያ ሴት ልጃገረድ ሴቶች ጨዋታ በሚል ለማስመዝገብ የተለያዩ ጥረቶች እንደሚያደርግ ይታወቃል እና ያንንም ጥረት ከግብ ለማድረስ ከነዚህ መስፈርቶቹ አንዱ ባህሉን የጠበቀ አለባበስ፣ ከጸጉር አሰራር፣ ከመዋቢያ ጌጣጌጦች ይጀምራልና የአሸንዳ በዓልን ትውፊታዊ ባህሉን በጠበቀ መልኩ እንዲከበር የተለያዩ ስራዎች ሲሰራ ቆይቷል። ትናንትናም ተዘዋውሬ ለመታዘብ እንደሞከርኩት ከሆነ ባህሉን የሚያጎሉ የተለያዩ አልባሳት በስፋት ሲሸጡና ሸማቾችም ሲሸምቱ ለመመልከት ችያለው። ጸጉር አሰራርም የመዋቢያ ጌጣጌጦችም በስፋቱ ሲገዙና ሲሰሩም ለመመልከት ችያለው። ያነጋገርኳቸውም የአሸንዳ በዓል ታዳሚ ሴቶችም ቢሆኑ በዓሉን ለዓለም ሕዝብ ለማስተዋወቅ እና በዩኔስኮ እንዲመዘገብ በተቻላቸው መጠን ባህሉን የሚያጎሉ ነገር አድርገው በደመቀ ሁኔታ ለማክበር መዘጋጀታቸውን ነግረውኛል። ከሀገር ውስጥም ከውጭም የመጡ የክልሉ ተወላጆችም እንዲሁም የበዓሉ ታዳሚዎች በስፋት የመቀሌን ከተማ አጨናንቀዋታል። በጣም ብዙ ሕዝብ ነው ያለው ይህን በዓል ለማክበር እዚህ የተገኘው። አሁን ከረፋዱ 3 ሰዓት ጀምሮ የተለያዩ የጎዳና ትርኢቶች ይኖራሉ። ከተለያዩ አካባቢ የመጡና እንዲሁም መቀሌ የሚኖሩ የበዓሉ ታዳሚዎች በ group ሆነው የተለያዩ ትርኢቶችን ባህሉን የሚያሳዩ የተለያዩ ዜማዎችን በማውጣት ውድድሮች ይኖራሉ። ያ ከተጠናቀቀ በኋላ ከ6 ሰዓት በኋላ፣ ከ9 ሰዓት በኋላ ደግሞ መቀሌ ባሎኒ ስቴዲየም የሚባል አለ። እዛ ከ9 ሰዓት በኋላ የክልሉ ከፍተኛ አመራሮች እና የፌዴራል ከፍተኛ አመራሮች በተገኙበት ከ9 ሰዓት በኋላ በደመቀ ሁኔታ በዓሉ በይፋ ይጀምርና እስከ 18 የሚቀጥል ይሆናል። ይህ በመቀለ ነው። ከዛ ውጭ ግን በትግራይ በተለያዩ አካባቢዎች እስከ ነሐሴ 24 ድረስ በደመቀ ሁኔታ በዓሉ የሚቀጥል ይሆናል ማለት ነው። በእኔ በኩል ያለው መረጃ ይሄን ይመስላል። ሶዶ።
ጥሩ፣ ባልደረባችን ማህሌት ተክለ ብርሃን ከመቀለ በቀጥታ ስልክ መስመራችን ተገኝተሽ ላደረስሽን መረጃ ከልብ አመሰግናለሁ። ላንቺም መልካም ቀን መልካም በዓል ተመኝቻለሁ።